ጤና ይስጥልን አድማጮች።
ደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ሕግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። ሕገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው። አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ። በዚህ ጉዳይ ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ። ሰው ጭንቅላቱ መቀየር አለበት። ለዘላለም እንደማይኖር አውቆ በህግና በህግ ብቻ መግዛት፣ ማስተዳደር፣ መቀየር መቻል አለበት።
በጣም ጥሩ። አሻግሬ እንግዲህ ጨርሷል ንግግሩን፣ እኛ እንቀጥላለን። ስለዚህ አሁን በሰማነው መሰረት እንግዲህ በዚህ ሰዓት መድኃኒቱን ይወስድ ነበር እብዱ። እብዱ ጀዋርም ሆነ እነ ለማ መገርሳ እነ ጠይባ ጠዋት ጠዋት ሰዓቱን እየጠበቁ የአእምሮ መድኃኒቱን በስነስርዓት ይሰጡት ነበር። በዚህ ሰዓት ጠዋትና ማታ ነበረ የሚወስደው፣ በስነስርዓት ይወስድ ነበር በዛን ሰዓት። ይሄንም ብሏል፣ ጤነኛ እያለ፣ አይምሮ ጤነኛ እያለ። ዘገምተኛው እንግዲህ አሁን ምን እያደረገ ነው? ይህን ንግግር ሰምታችኋል። መንግስት እስር ቤት አስገብቶ እሱ ያለው እንዳውም አካል ማጉደል፣ መግረፍ፣ ጨለማ ቤት ማሳደር፣ ማስቀመጥ ነው ያለው። ዛሬ ግን ምን እየተሰራ ነው? በዚህ በእብዱ ዘመን ምን እየተሰራ ነው ካላችሁ ከእስር ቤት ወጥቶ ዜጎች እየተረሸኑ ነው። በአንድ ቀን በደሌ ላይ 23 ሰው ነው ከእስር ቤት ወጥቶ የተገደለው የተረሸነው። ሐረርጌ፣ ባሌ፣ አርሲ፣ ሸዋ ውስጥ everywhere ከእስር ቤት አውጥቶ የሚረሽን መከላከያ ነው። የጸጥታ ኃይሉ ነው፣ ልዩ ኃይሉ ነው፣ ሚሊሻው ነው። ለዛውም የአገሪቱ የጦር አዛዥ ኤታማዦር ሹም የሚያዘው ጠቅላይ ሚኒስትሩ በቀጥታ እያዘዘ፣ በቀጥታ ወረዳ ድረስ እያዘዘ ሰው እያስገደለ እያስረሸነ ያለው አብይ ነው። አምባገነኖች ራሳቸው ናቸው። ሁል ጊዜ ጦሩን በአንድ እዝ ስር አስገብቷል። ባለፈው አጫሉ የሞተ ቀን ጀምሮ ማለት ነው። ስለዚህ ወረዳ ድረስ የሚያዘው እሱ ነው። ዛሬ ወታደሩ ምን እያደረገ ነው? አብይ ወጥቶ ዝረፉ፣ ዝረፉና ተዳደሩ፣ ገንዘብ ካገኛችሁ ዝረፉ ብሎ ከህዝቡ ባወጀው መሰረት ዜጎች በሬም ሽጠው እህልም ሽጠው በሬም ሊገዙ እህልም ሊገዙ ምንም ሊገዙ የወጡ ዜጎች ገንዘባቸውን ቀን ለቀን እየተዘረፉ ነው። የገንዘብ ቅያሪውን ጉዳይ እናወራለን። አሸባሪው ማን ነው የሚለውን እናወራለን ማለት ነው። ዛሬ መጀመሪያ አሸባሪው ማን ነው? ሽብርተኛው ማን ነው? በኢትዮጵያ ውስጥ በአሁኑ ሰዓት ሽብርተኛው በህገ መንግስቱ ምርጫን ሸሽቶ ምርጫን አልቀበልም ብሎ ህዝብን እያሸበረ ታዋቂ የሀገሪቱን ትላልቅ ሰዎችን እየረሸነ እየገደለ በስውር ድራማ የሚሰራ የሆነ group 4 ኪሎ የተቀመጠ group አለ። ይሄ group ንጹሐን የህዝብ ታጋዮችን አግቶ እስር ቤት ከቷል። የራሱ እስር ቤት አለው። ይሄ የማፊያ ቡድን፣ የተደራጀ ማፊያ ቡድን ዜጎችን እንደነ ሃጫሉ ሁንዴሳ፣ ኢንጂነር ስመኘው፣ እነ ጀነራል ሰዓረን፣ እነ ዶክተር አምባቸውን የገደለው ቡድን፣ ሰኔ 15 ቦምብ ያፈነዳው ቡድን፣ 4 ኪሎ መሽጎ ራሱን ሲፈልግ መንግስት ነኝ ይላል፣ ሲፈልግ አሸባሪ ነኝ ይላል። እዚህኛው ላይ አሸባሪ ነኝ ሲል ሰምታችኋል። ትልቅ የሽብር ተግባር በህዝብ ላይ እየፈጸመ ያለ ቡድን ነው ይሄ ቡድን። ይሄ ቡድን ነፍሰ ጡር ይደፍራል። ይሄ ቡድን ወንድ ይደፍራል። ይሄ ቡድን ከዜጎች ላይ ገንዘብ ይቀማል። ይሄ ቡድን የህግ ታራሚዎችን ከእስር ቤት አውጥቶ ይረሽናል። ይሄ ቡድን ንጹሐንን አሸባሪ ብሎ እንደገና ይከሳል። ዛሬ ያለው በወያኔ ጊዜ የነበረው መንግስታዊ ሽብር ነው። ቢያንስ ያ መንግስታዊ ሽብር ነው። መንግስታዊ ቁመና ነበረው። አስቸኳይ ጊዜ አዋጅ ሲያውጅ በጉልበትም ይሁን ቁጥር በማጭበርበር ለፓርላማ አቅርቦ ፓርላማ ላይ ያስወስናል። ይሄኛው ግን መንግስታዊ ሽብርም አይደለም። እነኚህ የጋንግስተሮች፣ የማፊያ፣ የዘራፊዎች ሽብር ነው እየተካሄደብን ያለው። ተቋም የሚመስል ነገር ግን ምንም አይነት መዋቅር የሌለው፣ ተቋም የሌለው፣ በሆኑ አምስት ስድስት የማይሞሉ የማፊያ ቡድኖች ትልቅ ገንዘብ፣ ትልቅ የመሳሪያ፣ በፊት የመንግስትን ስልጣን ተቆጣጥረው በህዝብ ላይ ከፍተኛ ሽብር እየፈጠሩ፣ ህዝብን እያሸበሩ፣ እየዘረፉ፣ እየገደሉ እራሳቸውን በማቋቋም ላይ ያሉ ቡድኖች ናቸው። ተመልሰው ዛሬ ንጹሐንን፣ ለህዝብ የሚታገሉ ታጋዮችን አሸባሪ ብለው የሚከሱት ማለት ነው። ገንዘብ የቀየሩት እነዚህ ማፊያ ቡድኖች ትልቁ target ኣቸው የኦሮሞ ህዝብ ላይ ያነጣጠረ ነው። የእነሱ አፈቀላጤዎች የተለያዩ ሚዲያዎች እየወጡ ምን ይላሉ? ወያኔ ላይ ያነጣጠረ ነው ይላሉ። ወያኔ ላይ ነው እንዴ መከላከያው ሄዶ ገንዘብ ዝረፍ ሲባል ሄዶ የሚዘርፈው? ትግራይ ሀገር ትዘርፋለህ? አንድ ሳንቲም ከህዝብ ላይ መንካት አትችልም። ወያኔ ዛሬ ለህዝቧ መንግስት አቋም ይዛ፣ የመንግስት ቁመና ይዛ በክልሏ ላይ፣ ትግራይ ክልል ላይ ለህዝቧ ደህንነት ሰላም ሰጥታ ህዝቧን በሰላም አረጋግታ እያኖረች ያለች መንግስት ነች ትግራይ ላይ። ነገር ግን ኦሮሚያ ላይ መንግስት የለም። የማፊያ ቡድን ህዝቡን ዝረፉ ብሎ በግልጽ ባወጀው መሰረት ህዝብ እየተዘረፈ እየተገደለ የሚኖርበት፣ ገንዘብ የተቀየረው የኦሮሞ ህዝብ የተቃውሞውን የሚገልጽበት በሁለት ሶስት ምክንያት የኦሮሞ ህዝብ ገንዘቡን ወደ ባንክ አይወስድም። አንደኛ በባህሪውም በታሪኩም አብዛኛው ገበሬው፣ በተለይ ወደ ምስራቅ ያለው ገበሬ የጫት ነጋዴ ነው። በሚሊዮን የሚቆጠር ገንዘብ ነው በቀን revolve የሚያደርገው፣ የሚያንቀሳቅሰው፣ የሚሽከረከር ገንዘብ ነው። ዛሬ ጫት ይገዛበታል፣ ይሸጣል፣ ትርፉን ይይዛል። ዛሬ ይልካል፣ ይገዛል፣ ይሸጣል፣ ትርፉን ይይዛል። እንደዚህ refund የሚያደርጉት ገንዘብ ነው። ተቀማጭ ገንዘብ አይደለም። እነዚህ ቼክ ያንተን ቼክ አያውቁልህም። ያንተን ባንክ account አያውቁልህም። ፍርሚያም በጣታቸው ነው የሚፈርሙት። ብራቸውን ግን መቁጠር በትክክል ያውቃሉ። ገንዘባቸውን መያዝ ይችሉበታል። እነኚህ ሰዎች ዛሬ በሰላም ወጥተው ንግዳቸውን እንዳያከናውኑ፣ እንኳን አይደለም ጫት ገዝተው ለመላክ አይደለም ለራሳቸው ለዕለት ጉርሳቸው 10 ሺህ 20 ሺህ ብር በወታደር እየተዘረፉ ነው። በአብይ በዚህ በበሽተኛው ትዕዛዝ ማለት ነው። በቀጥታ በሱ ትዕዛዝ እየተዘረፉ ያሉበት ሁኔታ ነው ያለው። ስለዚህ የዚህ ገንዘብ ቅያሪ ጋር ተያይዞ የወጣው አዋጅ በሙሉ የሚመለከተው ኦሮሚያን ነው። ትግራይ ክልል ላይ ህዝብና መንግስት ተስማምቶ ባለበት ህዝቡ ዛሬ ወስዶ ገንዘቡን ለባንክ ያስገባል፣ ትግራይ ክልል ለሚገኝ ባንክ። ከዛ ምን ታደርጋለህ? ስንት ሚሊዮን ብር፣ ስንት ሚሊዮን ብር በዘመድ አዝማዱም በምኑም በምንም አድርጎ ያስገባል። የኦሮሞ ህዝብ አንደኛ በስራ ባህሪውም ብር ወደ ባንክ አይወስድም። ሁለተኛ አያምንም ይህን መንግስት። ለምን? መንግስት ዘራፊ ስለነበር፣ ሌባ ስለሆነ፣ ዘራፊ ስለሆነ አያምነውም። ይጠራጠረዋል፣ ይፈራዋል።
ላቡን እንዲህ አድርጎ ስንት ዓመት የሰራውን ገንዘብ ይዘርፋል። ይሄ መንግስት፣ ሶሪ መንግስት አልኩኝ፣ ይሄ ማፊያ ቡድን ህዝብን ስለሚዘርፍ አያምነውም። ሁለት ሶስተኛ ቄሮ ባወጣው አዋጅ መሰረት የኢኮኖሚ ታቅቦ እያደረገ ብሩን ከባንክ አውጥቶ በእጁ ይዟል። መብት ነው። ይሄ ከሰላማዊ ትግል ውስጥ አንዱ ነው። መንግስት ቢኖር ኖሮ ነው፣ if clause ነው የማወራው፣ if clause ነው። መንግስት የሚባል ነገር ቢኖር ኖሮ ህዝብ ሶስተኛውን መቅረፍ ይችላል። ህዝቡ ለተቃውሞ ለሰላማዊ ትግል ብሩን ከባንክ አውጥቶ ቤቱ ሲያስቀምጥ ምንድነው ችግሬ፣ ምንድነው ያጠፋሁት፣ የህዝቡ ጥያቄ ምንድነው ብሎ ህዝብን ማዳመጥ መቻል አለበት። እነዚህ እንግዲህ የማጅራት መቺ ጋንግስተሮች ቡድን ስለሆኑ ትልቁ target ኣቸው መበልጸግ ነው። መበልጸግ የሚለው ደግሞ ከ prosperity ወንጌል የመጣ ነው። ከብልጽግና ወንጌል የመጣ ነው። ይሄ የብልጽግና ወንጌል እምነት ዘርፈህም አምጣ፣ ገለህም አምጣ፣ ማጅራት መተህም አምጣ፣ ያንተ ነው፣ እጅ የገባ ነገር ያንተ ነው ብሎ ነው የሚያምነው። ሰርቀህም አምጣ፣ ገለህም አምጣ፣ ዘርፈህም አምጣ፣ እጅ የገባ ነገር ያንተ ነው ብሎ ያምናል። ይሄ ብልጽግና ወንጌል የሚባለው ሃይማኖታዊ መንግስት ለመመስረት ነው ኢትዮጵያ ውስጥ እየተካሄደ ያለው። ኢትዮጵያ secularism አላት። የሃይማኖት ነፃነት ያለባት ሀገር ነች። በህገ መንግስት ሃይማኖት ፖለቲካ ውስጥ አይገባም፣ ፖለቲካው ሃይማኖት ውስጥ አይገባም የሚል በህገ መንግስት ተቀምጦ ሳለ ነገር ግን ይሄ የሽብር ቡድን የብልጽግና ወንጌል የሚል ፓርቲ በፓርቲ መስርቶ አምጥቶ አገሪቱን በዘረፋ በአንድ እግር ያቆመ group ነው። በአሁን ሰዓት 4 ኪሎ ያለው ማለት ነው። በህዝብ ላይ ከፍተኛ ዘረፋ እየተካሄደ ነው። ንብረት ይዘረፋል፣ ቴሌቪዥናቸውን ይዘርፋሉ። ይህንንም አይታችኋል። እጅ ከፍንጅ ፖሊሶች ቴሌቪዥን ከሰው ቤት ከገበሬ ቤት ይዘው ሲወጡ የሰው ገንዘብ cash ገንዘብ አንድ ብር አያሳልፉም። ኪስ ውስጥ አንድ ብር ማለት ነው። በፍተሻ ሐረርጌ ገበሬ፣ የአርሲ ገበሬ፣ የባሌ፣ የወለጋ ሙሉ እየተዘረፈ ነው ያለው ህዝቡ። ማን ነው ይህን በግልጽ ያወጀው? አብይ ነው ያወጀው። ስለዚህ በዚህ መሰረት ማን ነው ሽብርተኛ? ድሮ አይምሮ በሽተኛ እያለ መድኃኒቱን የኦሮሞ ህዝብ እውነት መስሎት የኔ ወገን ነው የኔ መሪ ነው ብሎ ባመነ ሰዓት ተከታትሎ ስሩ እየሄደ አይምሮ መድኃኒቱን ይሰጠው ነበር። መድኃኒቱን በሚወስድበት ሰዓት ይሄን ተናግሮ ነበር። አዳምጡ በድጋሚ አሁን ለመጣችሁ።
ስልጣን ላይ ለመቆየት ይህ ህገ መንግስታዊ በሆነ መንገድ ኃይል መጠቀምን ይጨምራል። ለምሳሌ ህገ መንግስቱ የደህንነት ተቋማት መከላከያውን ጨምሮ ከፓርቲ ገለልተኛ ሆነው ህግና ሀገር የሚጠብቁ መሆን አለባቸው ብሎ ያስገድዳል። ህገ መንግስቱ በፍርድ ቤት የታሰረ ሰው ግረፉ፣ ጨለማ ቤት አስቀምጡ ይላል አይልም። መግረፍ፣ ጨለማ ቤት ማስቀመጥ፣ አካል ማጉደል የኛ የአሸባሪነት ተግባር ነው። ይሄን ህገ መንግስታዊ ያልሆነ ድርጊት በእያንዳንዱ ቀበሌ፣ በእያንዳንዱ ወረዳ፣ በእያንዳንዱ ዞን ሲፈጸም ቆይቷል። በፌዴራል መንግስት ብቻ ሳይሆን በሁሉም ቀጠናዎች የሰብአዊ መብት ኮሚሽን ያጠናው ሪፖርት ታውቃላችሁ። የየወረዳው ፖሊስ ሲገርፍ ነበር። ይህ ህገ መንግስታዊ ነው፣ አሸባሪ ነው እሱ ፖሊስ። ለዚህ ደግሞ ኢህአዴግ በግልጽ ይቅርታ ጠይቋል ህዝቡን፣ አጥፍቻለሁ፣ በድያለሁ ብሎ። እኔንም እግዚአብሔር ይስጣችሁና ጠቅላይ ሚኒስትር ስትሉኝ እዚህ ቆሜ ይቅርታ ጠይቄያለሁ በዚህ ጉዳይ። ምን ማለት ነው? ጥፋት ነበረ ማለት ነው። ይሄ መልካም ደግ ህዝብ ይቅር ብሎ እድል ሰጥቶናል። መጠቀም ያስፈልጋል ያንን እድል። እኛ ምንም አይነት ይህ ህገ መንግስታዊ ነገር ስናደርግ እንዳልቆየን አይነት ሳይሆን እኛ ያጠፋነው ገምግመን አጥፍተናል ብለን ይቅርታ ጠይቀናል። እንደምታውቁት ህዝቡም በንግግር ብቻ ሳይሆን በተግባር ይቅርታ አሳይቶናል። ለምን አሳየን? ሰብስቦ እኛን እስር ቤት ቢያስገባ ምክንያት ስላጣ አይደለም። ሌብነቱ፣ መግደሉ፣ መግረፉ ብዙ ነገር አለ።
ሰው ጭንቅላቱ መቀየር አለበት። ለዘላለም እንደማይኖር አውቆ በህግና በህግ ብቻ መግዛት፣ ማስተዳደር፣ መቀየር መቻል አለበት።
አዎ፣ እንግዲህ ይሄ ነው። ሽብርተኛ ነበርን፣ እድል ሰጥቶናል ህዝቡ። ተሸክመን 4 ኪሎ ያስገባነው እብድ ተመልሶ ዛሬ ልጆቻችንን በመቶ ሺህ የሚቆጠሩ ወጣቶችን በእስር ቤት በኮሮና በሽታ ሆን ተብሎ ኮሮና positive የሆኑ ሰዎች እስር ቤት እየተላኩ ሆን ተብሎ ሌሎች ዜጎችን ንጹሐን ዜጎች እንዲበከሉ እያደረገ ይህን ትግል ታግለው ለውጥ ያመጡትን እንደነ ለማ መገርሳ፣ ሃጫሉ ሁንዴሳ፣ ጀዋር መሐመድ፣ ኦሮሚያ ሚዲያ ኔትወርክ እነዚህን ሁሉ መልሶ የማጥፋት ዘመቻ፣ የቻለውን መግደል፣ guard የሌለውን ንጹሕን ምንም በየዋህነት ለህዝቡ የሚታገለውን ሃጫሉ ሁንዴሳን ቀን ለቀን ደፍቶ የጣለ፣ guard ያለውን ጀዋር ደግሞ የመግደል ሙከራ አረገ፣ አልተሳካለትም። ከአንዴም ሁለት ጊዜ የአጫሉ ቀንም ሊገለው ነበር የፈለገው። በሰዓቱ የነበሩ ወታደሮች ናቸው መስዋዕት ሆነው ያተረፉት። ዛሬ 10 የሽብርተኝነት ክስ ከሶታል ጀዋርን። ኦኤምኤን መልሶ በሽብር ከሷል። ልብ አድርጉ። ኢሳት በኦሮሞና በሶማሌ ህዝብ መካከል genocide ለማከናወን በናይጄሪያ የተከሰተን የ genocide ፊልም የኦሮሞ ድምፅ background ሰርቶ አምጥቶ ለሚዲያ ያቀረበ ኢሳት የመንግስት ቃል አቀባይ ነው ዛሬ። ይህን ሁሉ ሽብር የፈጠረው አብይ 4 ኪሎ ቁጭ ብሎ የሰኔ 15ቱን ሽብር ማየት ይቻላል። የአጫሉን ሽብር ማየት ይቻላል። አጫሉን ተከትሎ በሻሸመኔ ቤት ቤት በኦሮሚያ ውስጥ በአንድ ቀን የረገፈውን ህዝብ ማየት ይቻላል። እነዚህን ሁሉ የሰራው ሽብርተኛ አሁን እሱ በተናገረው መሰረት አሁን ያለው እኔ መንግስት ብዬ አልጠራም። አንደኛ መንግስት አይደለም፣ ሲጀመር መንግስት አይደለም፣ አብቅቷል። አስራ ምናምን ቀን የቀረው ሰኔ መስከረም 30 ያበቃለታል፣ ያበቃል። መንግስት የሚባል ነገር የለም። ይሄ የማጅራት መቺ ቡድን የማፊያው ቡድን ነው የሚባለው። ስሙ ራሱ ይሄ ነው ትክክለኛው መጠሪያው። ስለዚህ ይሄ ቡድን በህዝብ ላይ የዚህ አይነት ወንጀል እየፈጸመ ያለ እሱ ቁጭ ብሎ ለዛውም እሱ መንግስታዊ ሽብር ነው፣ ፖሊሱ ሽብርተኛ ነው ብሎ ያለው ማንን ነበር? መድኃኒት በሚወስድበት ሰዓት የተናገረው የሚገርፉትን፣ ጨለማ ቤት የሚያስሩትን እነዚህ ነው ሽብርተኛ ብሎ ያለው። ዛሬ ነብሰ ጡር የ8 ወር ነብሰ ጡር የሚደፍረውስ ሆነ እኮ ይሄ የት ሐረርጌ ላይ ጭሮ ላይ የ3 ወር ነብሰ ጡር የሚደፍረውስ ሆነ እኮ ይሄ የት አምቦ ላይ ባሏ ፊት ቤተሰብ ፊት ለፊት ነው የሆነው። ዛሬ ዜጋን ቀን ለቀን በጠራራ ፀሐይ ከመኪና ላይ አውርዶ ከኪሳቸው ገንዘብ ፈትሾ የሚወስደውስ ማን ነው? ዛሬ በህግ ጥላ ስር ያሉትን የህግ ታራሚ አውጥቶ የሚረሽነው ማን ነው? አንተ 4 ኪሎ ቁጭ ብለህ ሌላው አሸባሪ እንዴት ይባላል? ለአገር የታገሉ፣ ለህዝብ የታገሉ፣ ህዝብ የሚያምናቸው፣ አንተ በውንብድና የተካንክ 4 ኪሎ ቁጭ ብለህ እነሱን አሸባሪ የማለት ብቃቱ ሞራሉ ከየት መጣ ነው ጥያቄው። ስለዚህ እኛ የምንጠይቀው ፍትህም የለም። ፍርድ ቤት የምንመላለስባት አንዲት ምክንያት ብቻ አለች። ያቺም ግልጽ ነች። አንዷ ምክንያት እኛ ከፍርድ ቤት ካቋረጥን፣ ጠበቃችን ከዛ ካቆመ ምን እንደምታረጋቸው ማወቅ አንችልም። የእነሱን ደህንነት ለመከታተል ስንል ፍርድ ቤት እንዲሁ ጠበቃ እናቆማለን፣ መኖራቸውን ለማየት። ለምን የመጨረሻ እርምጃ ቀላል ነው። ያቺን ሀገር እንደፈለግን ማድረግ ማፍረስ ቀላል ነው፣ መገንባት ነው የሚከብደው ወንድሜ። ማፍረስ በጣም ቀላል ተራ ነገር ነው። መገንባት ግን ይከብዳል። ለሁሉም ለዛ ነው ጠበቃ ያስቀመጥነው እንጂ እነ ጀዋርንም ሆነ እነ በቀለ ገርባን፣ በአጠቃላይ የኦሮሞን ቄሮ የሚያስረውም የሚፈታውም የኦሮሞ ህዝብና የኦሮሞ ህዝብ ብቻ ነው። የኦሮሞ ህዝብና የኦሮሞ ህዝብ ብቻ ነው የሚያስረውም የሚፈታውም። ህዝቡ አመራሮቼ በእስር ቤት በማፊያ ቡድን ሃይጃክ ተደርገው ታግተው ታስረውብኛል፣ ታግተውብኛል፣ በማፊያዎች፣ በወንበዴዎች ታግተዋል፣ በማጅራት መቺዎች ታግተዋል፣ በቀንጅቦች ታግተዋል፣ በቀማኛዎች ታግተዋል ብሎ ህዝቡ ህግ የማስከበር፣ የህግ የበላይነት እዛች ሀገር ላይ እንዲኖር ተግቶ የመስራት፣ እጅ ለእጅ ተያይዞ በአንድነት የመቆምና ታግሎ ህግ እንዲኖር፣ በሀገሪቷ ውስጥ ህግ እንዲኖር የማድረግ ድርሻው የህዝብ ነው፣ የኦሮሞ ህዝብ ነው። ልጆቹን ከቀማኛዎች፣ ከማጅራት መቺዎች፣ ከዘራፊዎች የማስጣል ግዴታ ያለበት የኦሮሞ ህዝብ ነው። ለዚህ ደግሞ ህዝቡ ቆራጥ አቋም አለው፣ ዝግጁ ነው፣ ዝግጁ ነው ለዚህ ህዝቡ። ስለዚህ የኦሮሞ ህዝብ ልጆቹን ከነዚህ ጅቦች የማስጣል ግዴታውን ይወጣል። ለዚህም ዝግጁ ነው እንጂ ጅብ፣ ቀማኛ፣ ሌባ፣ ዘራፊ ዳኛ መሆን አይችልም፣ አይችልም። በምንም አይነት መሰረት እነኝን ቀማኞች፣ እነኝን ዘራፊዎች፣ እነዚህን የቀን ጅቦች ዳኛ ናቸው ብለን፣ ህግ አለ ብለን አይደለም ፍርድ ቤት የምንመላለሰው፣ አይደለም። መኖራቸውን፣ በህይወት መኖራቸውን ለማረጋገጥ ስንል ነው። በህይወት መኖራቸውን ለማወቅ ብለን ነው ፍርድ ቤት የምንመላለሰው፣ ጠበቃ የምናደርገው። ለምን? ከሌሉ ህዝቡ የሚወስደውም reaction ስለሚቀየር፣ በዛው መጠን speed ኡ ስለሚጨምር፣ በህይወት ካሉ ደግሞ ብዙ መስዋዕትነት ሳይከፈል በቀላሉ እነኝን የወንበድና የወንበዴ ቡድን፣ እነዚህም ማጅራት መቺዎች ስርዓት ባለው መንገድ ህዝቡ ራሱ ታግሎ ስርዓት አስይዞ እዛች ሀገር ላይ መንግስት መስርቶ ህግ እንዲኖር ያደርጋል። ይሄን አትጠራጠር። አንዱ ይሄ ነው። ስለዚህ የነሱ ህይወት የሚወሰነው፣ የነሱ እስር የሚወሰነው በኦሮሞ ህዝብና በኦሮሞ ህዝብ ብቻ ነው። አራት ነጥብ። ሁለተኛው አጀንዳ ስለ እሬቻ ነው። እሬቻ በፊንፊኔም ሆነ ሆራ አርሰዲ ይከበራል በሚቀጥሉት ሳምንታት ውስጥ፣ በመጪው ሳምንት ውስጥ። ለዚህ የኦሮሞ ህዝብ በቂ ዝግጅት አድርጓል። ይሄ የማፊያው ቡድን መዝገብ ይዞ በየቀበሌው እየዞረ ነው። ምን ይላል? እኔ የመዘገብኳቸው ብቻ ናቸው እሬቻ ላይ የሚሳተፉት። እሬቻ አውደ ዓመት ነው ወንድሜ። እንኳን አንተ ሌባው፣ የቀን ጅብ፣ ዘራፊው፣ ማጅራት መቺውን ተወና የመንግስት አቋም የነበረውም ኃይለ ሥላሴ፣ ደርግ፣ ወያኔም እሬቻን ማስቆም አልቻለም፣ አትችልም። ደም ልታፈስ ትችላለህ። እንዳፈሰስክ ነው። ሁሌም እንዳፈሰስክ ነው። የኦሮሞ ደም ሁሌ እንደፈሰሰ ነው። ነፃነት የሚገኘው በነፃ አይደለም፣ በትግል ነው፣ በመስዋዕት ነው። በመስዋዕቱ ነፃነቱን ይጎናጸፋል። ከእሬቻ የሚያቆመው አንዳች ምድራዊ ኃይል የለም። የኦሮሞን ህዝብ አንዳች ምድራዊ ኃይል ማለት ነው። የፊንፊኔም እሬቻ ሆነ ሆራ አርሰዴ እሬቻውን ሄዶ ያከብራል። እንደለመድከው ቦዘኔዎችን ገንዘብ ሰጥተህ አደራጅተህ ፊንፊኔ ላይ ጠብቅ፣ ግደላቸው ንጹሐንን። ባህሪህ ነው ይሄ፣ ስራህ ነው ይሄ፣ ይታወቃል። ግን ቀን ይመጣል፣ ህግ ፊት የምትቀርብበት፣ ለህግ የምትቀርብበት፣ በህግ የምትዳኝበት ቀን ይመጣል። እንዲህ እንደሆነ አይቀርም። ሊነጋጋ ሲል ደግሞ ይጨልማል። ኦሮሞ ላይ በአሁን ሰዓት ትልቅ ጨለማ ውስጥ ነው ያለው። ይሄ ደግሞ ለምንድን ነው? ሊነጋ ስለሆነ ነው። እየነጋ ነው። እናንተ ላይ እየጨለመ ነው። 27 ዓመት ጨርሳችሁ ሌላ ሁለት ተጨማሪ እድል ሰጥተን ያን እድል መጠቀም አልቻላችሁም። አሁን ብላል እድል ሰጥቶናል። እንደ ኢህአዴግ እድል ሰጥቶናል። ይህ ህዝብ ሽብርተኛ ነበርን። ያኔ መንግስታዊ ሽብርተኛ ነበራችሁ። አሁን ደግሞ ቡድን ናችሁ። የማጅራት መቺ ሽብርተኞች ናችሁ። የዛን ጊዜ የነበረው መንግስት ከዜጎች ብር አይቀማም። እንደዚህ መሬት ሊቀማ ይችላል። ኪስ ገብቶ ግን ገንዘብ ሲቀማ አላየንም።
ስለዚህ የመጀመሪያው አሸባሪዎች እናንተ፣ ህዝቡ ታግሎ ለህግ ያቀርባችኋል። ለህግ ትቀርባላችሁ። Period። ይህን እንዳትጠራጠር። በምንም በዚህ የምንሸናነፈው ነገር የለም። ትሸነፋለህ። ህዝብ ተሸንፎ በታሪክ በዓለም ላይ የትኛው ማጅራት መቺ ቡድን የሚሆን መንግስት ነኝ የሚል አካል ህዝብን አሸንፎ አያውቅም። ህዝብን የምታሸንፈው በስርዓት ነው። ስርዓት ይዘረጋል። ህግ በሆነ መንገድ ስትነጋገር፣ በህጋዊ ቋንቋ ስትነጋገር ብቻ ነው። በማጅራት መቺ፣ በመዝረፍ፣ በማንበርከክ፣ በማሰር፣ በመግደል ህዝብን ማሸነፍ አትችልም። ስለዚህ ተሸንፈሃል። መግደል የጀመርክ ቀን የተሸነፍከው። ይህንንም አንተ ነው ያልከው። ሚኒሶታ ላይ ወያኔ ደርግን አሸንፋለች ተብለህ ስትጠየቅ አይ ደርግ የተሸነፈው 66 ነው መግደል ሲጀምር ነው ብላል። ምን ያህል ሰው ጨፈጨፍክ ነው ዛሬ አንተ? አንተ እኮ በቀይ ሽብር ያልተገደለ ያህል ሰው ነው የገደልከው። በየትኛውም ስርዓት ውስጥ ሆኖ የማያቅ መጥፎ ድርጊት የሆነው የኦሮሞ ህዝብ ባንተ ነው። ስለዚህ አሁን ደግሞ እጅግ በጣም የጨለመው ሊነጋ ሲል ነው። ሊነጋ ሲል ነው የጨለመው ኦሮሞ ላይ ብርሃን መስሎ ይሆናል። አንድ የኦሮሞ አባባል አለ። Yeroo caqoorsi yaa'u yeroo kalloon lelisa, bonni ni dhufatti hin beekani yeroo galaanni ciisa ይላል። Yeroo caqoorsi yaa'u ጨፌው በጣም ሲለመልም፣ yeroo kalloon lelisa ቅንጭቡ በጣም ሲያብብ፣ bonni ni dhufatti hin beekani በጋ የሚመጣ አይመስለውም። Yeroo galaanni ciisa ክረምቱ ሞልቶ ውሃው ሲሞላ ዛሬ በሽበሽ 4 ኪሎን አሳደስክ ምን አልክ ምናምን የሚያስወጡ አልመሰለህም አይደል? Republican Guard አልክ፣ ተሽከርካሪ መኪና በዙሪያ ያረክ ምናምን በቃ እኔ ነኝ ዓለም ዘጠኝ ብለህ እያረኩ ምናምን እያልክ ተረት ተረት ታወራለህ። ህዝብን እንደፈለጋችሁ ዝረፉና ብሎ አልክ፣ ወታደሩን ቀሙ አልክ ያለውን ምንም የምትጠየቅ አልመሰለህም። ስልክ ጮኸ ብለህ ከስብሰባ ውስጥ አውጥተህ ወጣቱ ተረሸነ። ይሄ ሁሉ የሆነው በአንተ ስርዓት ነው። ጉጂ ላይ ስልኩ ስብሰባ ላይ ጮኸ ብሎ መከላከያ አውጥቶ ልጁን ረሸነው። ለምን ስልክ ይጮሃል ብሎ የጥጋብ ውሃ ልክ ነው። ይሄ ሁሉ እኛ የምናውቀው ማንም ገደለ ማንም ኦሮሚያ ውስጥ ማንም ታሰረ ማንም ማንም ተገረፈ ማንም የመረጥነው አብይ የሚባል እብድ ነው። ስለዚህ ይሄን ሰውዬ እስከ ሄድክ ኢትዮጵያን ጥለህ ብትጠፋ ከኢትዮጵያ አንተ ያው ይኸው የታወቀ ነው። ሲጀመር ኮብልለህ ትጠፋለህ። እንደ መንግስቱ ኃይለማርያም ዕጣ ነው የሚገጥምህ። የጋዳፊን አትቀበልም። ለምን እንደማትቀበል አይቻለሁ። አጫሉን የገደልክ ቀን ብረት ለብሰን የወጣኸው ሞትን ትፈራለህ ማለት ነው። ስለዚህ አሁንም ነገሮች ገፍተው ከመጡ ብረቱን ታወልቅና አውሮፕላንን አስነስተህ ትጠፋለህ። እጃችን ላይ የሚቀረው ማን ነው? ካድሬው ነው። ግን የትም ዓለም ሸሽተህ ብትሄድ የኦሮሞ ሕዝብ አይለቅህም። በህግ ይጠይቃል። በህግ ነው፣ ሌላ ነገር አለ። በህግ ይጠይቃል። በምንም ተአምር በምንም ተአምር በእንደዚህ አገር አይመራም፣ ልትመራም አትችልም። በምንም ተአምር አንድ ስንዝር እንዲሁ ስንነታረክ ስንታገል ስንል መንገድ ስንዘጋ ምን ስንል ተያይዘን ወይ ገደል እንገባለን ወይ አገር ለቀህ ትጠፋለህ እንጂ ምንም የሚቀየር ነገር የለም። ማንንም ገደልክ፣ እኔም ብሞት ጀዋርም ቢሞት ማንም ቢሞት የሚቀየር ታሪክ ግን የለም። የኦሮሞ ህዝብ ትግል አይቆምም፣ አይቆምም፣ ይቀጥላል። በምንም ተአምር አንተ ተረጋግተህ እዛች 4 ኪሎ ውስጥ አትቀመጥም። አንተ ሰላም አትፈልግም። ሰላም እንደማትፈልግ ያየ ነው። እነ ጀዋር እነ በቀለ ገርባ ለኢትዮጵያ ሰላም ለማምጣት ብለው የኦነግ ሰራዊትን ከጫካ እስከ ጫካ ከጉጂ እስከ ቦረና ከቄለም ወለጋ እስከ ምዕራብ ወለጋ ሄደው ከጫካ ሲያስገቡ፣ አንተ ግን የገቡትን ጦላይ ላይ መርዝ ትሰጥ ነበር። የቀሩት እንዳይገቡ ሸሽተው ፈርተው እዛው እንዲቀሩ። ስለዚህ ለዚች ሀገር ሰላም አትፈልግም።
አንተ ሰኔ 15 ደጋፊዎች ላይ ቦምብ ስታፈነዳ ነበር። ለምን? አዲስ አበባ ውስጥ ያለውን መዋቅር ለማስተካከል ብለህ። አንተ ኢንጂነር ስመኘውን የሀገር ሀብት የሆነውን ገለህ መስቀል አደባባይ ላይ እንደ ውሻ ስትጥል ነበር። አንተ ሰላም አትፈልግም። አንተ ምርጫ አትፈልግም። ምርጫን ከኮሮና በፊት ነው ስትሸሽ የነበረው። ከዛ ኮሮና መጣልህ ላልተወሰነ ጊዜ፣ እስከ መቼም ጥጋብህ ደግሞ ለምን የለም ለምኖ ያደገ በጣም ያስጠላል እኮ። የጥጋቡ እኮ ነው የሚያናድደው እኮ። ለህዝብ ያለው ንቀት ነው የሚያናድደው። ምን ታመጣላችሁ? ኮሮና የሚባል በቃ ከዓለም ላይ ሲጠፋ የዓለም ጤና Health Organization ሲያውጅ፣ ከዛ በኋላ የጤና ቢሮ ደግሞ የኢትዮጵያ ጤና ሚኒስትር ደግሞ አይቶ የለም ብሎ ሲል፣ ከዛ በኋላ ከአንድ ዓመት በኋላ ምን ማለት ነው? ኮሮና ቫይረስ እኮ ነው፣ መቼም አይጠፋም። ስለዚህ አንተ መቼም እድሜ ልክ ስልጣን ላይ ትቀመጣለህ ማለት ነው። ይህንንም ቢሆን ከአመራሮች ጋር ከሌሎች ተቃዋሚ ፓርቲዎች ጋር እንደራደር፣ በድርድር ተነጋግረን እኛም ለህዝባችን ሄደን የምንነግረው የህዝባችንንም ሀሳብ አምጥተን እዚህ ቦታ ላይ አንጸባርቀን ተደራድረን ለዚህ ጊዜ እናራዝም ለዚህ ጊዜ ሲባል አይ፣ ስለዚህ ድርድር አትፈልግም፣ ሰላም አትፈልግም፣ ምርጫ አትፈልግም፣ መነጋገር መደራደር አትፈልግም። ለምን? ወንበዴ ነህ። በቀለ ገርባ በአንተ አንደበት እንኳን የሚጠሩ አይደሉም እኮ። በጣም ክብር ያለው ትልቅ ሰው እኮ ነው። ጀዋር በአንተ የሚለካ የሚመዘን አይደለም። በጣም ክብር ያለው ትልቅ ሰው ነው ወንድሜ። ዜጎች ስንት ዜጎች ህይወታቸው የሚሰጡለት ሰው ነው። በስሜት አይደለም። አንድ እሱ ስህተት አንተ እንደምትለው ሌላ ብሔር ከብሔር የሚያጋጭ ቢሆን ኖሮ ስለ አማራ እሱ ትዝም ብሎት ያውቃል እንዴ? አማራና ኦሮሞን በማጋጨት expert ኡ አንተ አይደለ እንዴ? ሚኒሶታ ላይ ልጆች ውዝዋዜ እስክስታ ምናምን የኦሮሞን የብሔር ብሔረሰቡን ሁሉ ውዝዋዜ ሲጫወቱ speaker ቀምተህ ትልቁን ብሔር አማራን እስክስታ ረሳችሁ አላልክም እንዴ? ቪዲዮ የለም እንዴ? ምን ማለት ነው? ቢረሱ እንኳን ይባላል በዛን ሰዓት ማለት ነው። አንተ አይደለም እንደ አማራ ክልል ላይ ሄደህ የኦሮሞ ብሔርተኛ ትልቁን ብሔር ትንሽ ያደረገው ብለህ የተናገርከው? እዛ ምን እንዲያደርጉ ነው ባህር ዳር ሄደህ የምትናገረው? ለምን እዚህ አትነግራቸውም? ጠርተህ ጠቅላይ ሚኒስትር ሆንክ አይደል እንዴ? ተሹመህ የለ እንዴ? ኑ ብለህ የኦሮሞ ብሔርተኞችን ቢሮ አስገብተህ ለምን አትወያይም? እዚህ እዚህ ጋር ችግር አለ፣ የእኛ ብሔርተኝነት ላይ እዚህ እዚህ አይነት ችግር አለው፣ ይሄ ይስተካከል ብለህ ለምን አትመክርም? ቅሌታም እየሄድክ እንደ ሴት በየሰፈሩ ሄደህ የምታወራው አንተ አይደለ እንዴ? አንተ አይደለ እንዴ አሸባሪ አንደኛው ብሔር ከብሔር የምታጋጨው? ስለዚህ ልጆቻችንን የማስፈታት ግዴታ ያለበት የኦሮሞ ሕዝብ ነው። ደግሞ እናስፈታለን። ይሄን አብረን የምናየው ይሆናል። አብረን የምናየው ይሆናል። ጨርሻለሁ የዛሬ live ኤን።